እዚህ ጋር የሚመጡ እንግዳዎች ብዙ አይነት personality ይኖራቸውና እንዴት መቋጠር እንዳለብን እንቸገራለን።
እንዴ እንደዚህ ስናየው ይላል፣ ሸዳዎቹ ይሄን ይሄን ያካክላሉ፣ ዱማዎቹ ደግሞ ይሄን ይሄን ያካክላሉ። የሆነ ቀይ ኮፍያ ያለው፣ ጥቁር የሆነች እንደዚህ መነሳንስ ነገር አለው፣ ይሄ እጅጌው ሰፊ ምናምን፣ እሱን ለብሰው ይመጣሉ እና ተልእኮ አላቸው ይመስለኛል። በየዓለሙ ላይ እየዞሩ በቃ ስራቸው ምንድነው? ቁርአን መቅራት ነው። ቁርአን እኔ የምመስለው እንዴት መሰለ? ልክ እንደ ሙሳ በትር ነው የምመስለው። የሰይድና ሙሳ በትር፣ ዓሳ ሙሳ። እኔ ኢምንትና ታናሽ የሆንኩትን ባሪያ ሀያሉ አላህ በዚህ ሀያል ቁርአን አማካኝነት ሲያነጋግረኝ እያዳመጥኩ ኖርኩ። በእውነቱ ለሰው ልጅ የሚሰጥ ከዚህ የላቀ ታላቅ ክብር ከቶ ከየት ይገኛል? ችግሩ ከቁርአን መራቅ ነው። መፍትሄው ደግሞ ወደ ቁርአን መቅረብ ነው። አለቀ። ሌላ ምንም አይነት ፎርሙላ አያስፈልግም። ያኔ ሁሉም ነገር successful እንሆናለን።
በጣም ጥሩ። أهلا وسهلا ومرحبا بك ወንድማችን አቡበከር አለሙ። እንግዲህ አቡበከር አለሙ በኢትዮጵያ ሙስሊም በተለይ አሁን ባለው የሙስሊሙ ሁነት ላይ ብዙ ሚና ካላቸው ወንድሞች መካከል ነው። ولا نزكيه على الله ያለ ዋቂዕ ስለሆነ ማለት ነው። ድሮ ከነበሩ የሙስሊም ጉዳይ መጽሔት፣ I don't know፣ እኔ አላውቀውም በትክክል ይሄንን የመጽሔት ጊዜ፣ I don't know፣ እኛ አልነበርንም። ከዛ ጀምሮ ከዛ ቀደም ብሎ ደግሞ ከሰለፊያ ጀምሮ የሙስሊሙን ጉዳይ ሲጽፉ፣ የሙስሊሙን ጉዳይ ሲያወሩ፣ የሙስሊሙ ጉዳይ ላይ ሲንቀሳቀሱ ከነበሩ ወንድሞች መካከል ነው። ከዛ አለፍ ሲል ደግሞ ትልቅ movement የነበረው ኢትዮጵያ ሙስሊሞች movement ወይም ድምጻችን የሚሰማ movement ላይ ቀዳሚ ከሚባሉ ወይም በመሪነት ከነበሩ ወንድሞች መካከል ነው። በዛም case ደግሞ ረጅም እንግልት፣ ብዙ እንግልት፣ ረጅም እስርም ገጥሞት ነበረ። አላህ ፈቅዶና ሽቶ ከዛም አልፎ አሁንም የኢትዮጵያ ሙስሊም ላይ እንቅስቃሴዎችን እያደረገ፣ ጥረት እያደረገ፣ እየለፋ እየደከመ ያለ ወንድማችን ነው። I don't know፣ ይህ ቃል አያቀለም አይደል ወንድማችን ስል? አዎ። አቡኪ ብዙ መጽሐፍትን አበርክቷል። ከነዚህ መካከል በትርጉም የተሰሩ መጽሐፎች ዋናዎቹ መካከል ሀያቱ ሰሓባ አለ፣ ጉዞ ወደ ደስታ መጽሐፍ አለ። ታላቁ የዶክተር ዩሱፍ አልቀርዳዊ በጣም big ከሚባሉ መጽሐፎች መካከል ደግሞ ከታላቁ ቁርአን ጋር እንዴት እንኗኗር የዛሬውም አጀንዳችን ጭምር ነው። አልቁርአን ላይ ስለሆነ ያለ ነው ማለት አንዳንዴ እዚህ ጋር የሚመጡ እንግዳዎች ብዙ አይነት personality ይኖራቸውና እንዴት መቋጠር እንዳለብን እንቸገራለን። ዛሬ አቡበከርን ቁርአን አካባቢ ላይ ስብስብ አድርገነው ለቁርአን ያለው ሙሐባ፣ ለቁርአን እያበረከተ ያለው ቁርአን አካባቢ ያሉ ክፍተቶችን፣ እሱ ደግሞ ከዚህ ካለው ትልቅ መጽሐፍ ከቁርአን ጋር እንዴት እንኗኗር፣ كيف نتعامل مع القرآن العظيم ሁለት chapter ኦችን አበርክቶልናል። እነዚህን ሀሳቦች በደንብ የምናነሳ ይሆናል። በድጋሚ أهلا وسهلا ومرحبا بك አቡኪ።
يا أهلا وسهلا. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. صلى اللهم على نبينا محمد وعلى آله وأصحابه والأخيار وسلم تسليما كثيرا. በቅድሚያ የጠየቅከውን ጥያቄ ከመመለሴ በፊት እውነቱን ለመናገር እዚህ ከቁርአን ጋር በተሰኘው ፕሮግራም መታደሜ በእውነቱ ለእኔ በጣም ከፍተኛ የሆነ ክብር ይሰማኛል። እውነቱን ለመናገር ምክንያቱም የፕሮግራሙ ርዕስ ራሱ ስለ ታላቁ ቁርአን እንደመሆኑ መጠን በቁርአን ዙሪያ መናገር ወይም ደግሞ በቁርአን ዙሪያ በሚነገርበት መድረክ ላይ መገኘት በእውነቱ ታላቅ ክብር ነው እና ለእኔ በጣም ታላቅ ክብር ይሰማኛል። አዲስ እንደተወለድኩ ነው የምቆጥረው እውነቱን ለመናገር ያለምንም ማጋነን። እናንተም ብትሆኑ የዚህ ፕሮግራም አዘጋጆች፣ መላው የስቱዲዮ ባለሙያዎች በጣም እድለኞች ናችሁ። ምክንያቱም ትልቅ የሆነ የአላህን ሱብሓነሁ ወተዓላ ቃል ነው ለዓለም እያሰራጫችሁ ያላችሁትና congratulations ለማለት እፈልጋለሁ።
الله يبارك فيك። አቡኪ በጣም ማለት deep ስለአንተ ባላውቅም ግን እኔ በማውቀው ደረጃ እዚህ አካባቢ ላይ እንቅስቃሴዎችን እንደምታደርግ ብዙ እንትን አልነበረኝም። አንተን የምናውቅህ ሚዲያው ላይ እንዳልነው ጽሁፉ ላይ እዛ area ላይ ነበርና እንደው እንደ መጀመሪያ ጥያቄ እንዲሆንልኝ የምፈልገው ስለ ፊት ለፊታችን ስላለው በጣም big መጽሐፍ ትልቅ አበርክቶ በዘመኑ ከነበሩ ሙጀዲዶች መካከል ረሂመሁላህ ተዓላ ታላቁ ሼኻችን ዩሱፍ አልቀርዳዊ ያበረከቱት መጽሐፍ፣ ስለሱ ከማውራታችን በፊት እንደው ከቁርአን ጋር እንዴት ልትቀራረብ ቻልክ?
ኦ፣ በጣም ጥሩ ጥያቄ ነው ያነሳኸው። እውነቱን ለመናገር እኔ አሁን 46 ዓመቴ ነው መሰለኝ አሁን መሐረም ሲሆን።
አላህ ይባርክ፣ አላህ ይጠውል ዐምረክ።
ከቁርአን ጋር የተዋወቅኩት ገና በልጅነቴ ነው። ማለትም በ1976 ነው በደንብ የማስታውሰው። ያኔ ገና አንተ አልታሰብክም መሰለኝ። እና ያኔ ከቁርአን ጋር መጀመሪያ ያስተዋወቁኝ ያው እናትና አባቴ ናቸው። በፊት መስጂድ ኑር የሚባለው የኛ ሰፈር በኒን መስጂድ የሚባለው በተለምዶ ፒያሳ ያለው እዛ መድረሳ በመሄድ ነው የተዋወቅኩት። እንግዲህ ሰዎች ከቁርአን ጋር ሲተዋወቁ ራሱን የቻሉ እርከኖች፣ ሂደቶች አሉ አይደለም እንዴ? ሰው አላህ መቼም ለቁርአን ካጫቸው ሰዎች ያድርገንና አላህ ቁርአንን ለቁርአን ሲያጭህ ወይም ሊያጭህ ሲሻለህ ከታች ጀምሮ ነው የሚኮተኩትህ ማለት ነው። እና እዛ መስጂድ ኑር ውስጥ መድረሰት አልፈትሕ የሚባል ትምህርት ቤት አለ። ከ1 እስከ ስድስተኛ ነበር ትምህርት ቤቱ። መድረሰት አልፈትሕ አልኢስላሚያ ነበር የሚባለው። አሁን ከመስጂዱ መታደስ ጋር ተያይዞ ከስመዋል። እዛ ውስጥ ከዛ በፊት ግን መድረሰት አልፈትሕ የገባሁት 1977 ነው። ከዛ በፊት ግን መስጊዱ ስር የቁርአን ትምህርት ቤት ነበረ። እንግዲህ ሀ ብለው ያስጀመሩኝ እነዛ ሰዎች ናቸው ማለት ነው። እነ ሸኽ ነስሮ ይባላሉ። ምናልባት የስራ ባልደረባ ሁሴን በደንብ ሊያውቃቸው ይችላል። በጣም በቃ ኃይለኛ ሸኽ ነበሩ። ኃይለኛ ኡስታዝ፣ የሚጋረፉ፣ ከቃኢዳ አልበግዳዲያ ጋር ያስተዋወቁ እነሱ ናቸው።
እቺ ቀዩ ቃኢዳ የድሮዋ ማለት ነው።
እሱ እንግዲህ ዓለም ላይ ከቁርአን ጋር ያስተዋወቀን እሱ ነው። ገባህ? እነዛ ፊደሎቹን ስናያቸው መክፈቻው አሊፍ አይደለም፣ ከነሱ ጋር በማስተዋወቅ ገና የቁርአንን መክፈቻ የሰጠን እሱ ነው ማለት ነው። እና በዛ ተጽዕኖ አድሮብኛል፣ በደንብ አስታውሳለሁ። ከዛ ውጪ ሌላ ማልረሳው ነገር ምንድን ነው? ልጆች እያለን እዛ መስጂድ ውስጥ ነበር የምንገባው እና ልጆች እያለን ትላልቅ አዛውንቶች አወለ ሰፍ ላይ ትላልቅ ቁርአኖች አሉ፣ እነዚህ ሙስሐፎች ማለት ነው። እሱን ዘርግተው በትላልቅ መነጽር እንደዚህ ያነቡ ነበር።
በአጉሊ መነጽር።
ነገር ነው የምነግርህ። አዎ፣ አጉሊ መነጽር ነው። እና ልጆች እያየን ከጀርባ ሄደን እንደዚህ እናየዋለን ቁርአን ሲቀሩ ማለት ነው። አንድ የሆነ እንደውም አላህ ይርሐመው አንድ ተረበኛ ጓደኛችን ነበር። እንዴ እንደዚህ ስናየው ይላል፣ ሸዳዎቹ ይሄን ይሄን ያካክላሉ፣ ዱማዎቹ ደግሞ ይሄን ይሄን ያካክላሉ። እና በቃ የራሱ ተጽዕኖ ነው እኮ በነገራችን ላይ ተጽዕኖ ነው። በቃ ቁርአንን ስታየው ለምን ቁርአን power አለው፣ ለሁሉም ነው እኮ፣ ህፃናቶችም ቢሆን ሳይንቲስቶችም ቢሆን ሲመለከቱት የሚሰጠው power አለው። እኛ ኃይል አለው ማለት ነው፣ የብርሃን ኃይል። እና እኛ በልጅነታችን ስናየው አጥምዶናል ማለት ነው። ገባህ? እኛ እንደ አጋጣሚ እንደ ዘበት ይሆናል የተመለከትነው። ያ ራሱ አንድ ተጽዕኖ ነው። ሁለተኛ ደግሞ መድረሰተል ፈትሕ ስንማር የነበሩ የዲን ትምህርት ቤት ነበር፣ እንደ ሚስዮን አይነት ትምህርት ቤት ነበር። የቁርአን ትምህርት ይሰጥ ነበር። በተለይ እነ ኡስታዝ አብዱልለጢፍ የሚባሉት አሁን መርከዘል አንሳር ኸጢብ ናቸው ይመስለኛል። እነሱ አስተምረውናል። መድረሰት አልፈትሕ አልኢስላሚያ ስሙ ራሱ ተመልከት፣ መድረሰት አልፈትሕ አልኢስላሚያ ነበር። ከስሟል ብያለሁ። አሁን ኢንሻአላህ reactivate ይደረጋል ብዬ ተስፋ አደርጋለሁ። ከዛ ውጪ ሳልገልጽልህ ማልፈው ነገር ሁሌ ማስታውሰው በቁርአን ተጽዕኖ ከፈጠሩብን ውስጥ በደርግ ጊዜ ወይም በደርግ በሚባለው መንግስት ጊዜ ልክ እንዳሁኑ አልነበረም። እንደዚህ መጽሐፍት የተስፋፋበት እንዳሁኑ ዲጂታል ነገሮች የተስፋፉበት አልነበረም። በተለይ በተለይ ደግሞ ሃይማኖታዊ መጽሐፍት ኢትዮጵያ ውስጥ እንዲገባ አይፈቀድም ነበር። እና ያዜ እነዚህ ሙስሐፍ ራሱ ማግኘት በጣም ከባድ ነበር እውነቱን ለመናገር። እና ያኔ በረመዳን ልክ ረመዳን ሲሆን ከአልአዝሃር ዩኒቨርሲቲ የሚመጡ ነበሩ። አልአዝሃር ዩኒቨርሲቲ የግብፁ።
ከግብፁ ማለት።
አዎ፣ ይልካቸው ነበር እንደዚህ ቁርአን የሚቀሩ ሰዎችን፣ የሚያምር ድምጽ ያላቸው አረቦች ናቸው። የአልአዝሃር ዩኒቨርሲቲ ዩኒፎርም ታውቀዋለህ? እሱን ነበር የሚለብሱት። የሆነ ቀይ ኮፍያ ያለው፣ ጥቁር የሆነች እንደዚህ መነሳንስ ነገር አለው። ይሄ እጅጌው ሰፊ ምናምን፣ እሱን ለብሰው ይመጣሉ። እና ተልእኮ አላቸው ይመስለኛል በየዓለሙ ላይ እየዞሩ በቃ ስራቸው ምንድነው? ቁርአን መቅራት ነው በሚያምር ድምጽ። ልክ እንደማን ነው ይሄ በተምጢጥ የሚቀረው ማን ነበር?
አብዱልባሲጥ።
ልክ እንደዛ አይነት ድምጽ ነው። አንዴ ጎርነን ያደርጉታል፣ የሆነ ጊዜ ሳብ ያደርጉታል፣ የሆነ ጊዜ ደግሞ በዜማ ይሉታል። በልጅነታችን እስካሁን በቃ አእምሮ ላይ አለ። የቁርአንን ኃይል በእኛ ላይ አስተላልፎብናል። አየህ፣ ያኔ እንደዚህ ዳዕዋ እንዳሁኑ አልነበረም። አሁን እናንተ ላትገነዘቡ ትችላላችሁ። ዝግ ነበረ። የደርግ ጊዜ ማለት የኮሚኒስት ጊዜ ነው። ሃይማኖት እንደ ኋላ ቀር ነገር የሚቆጠርበት ዘመን ነበር እና ያኔ ረመዳን ረመዳን ነው የሚመጡት። ስራቸው ምንድነው? በየመስጊዱ እየሄዱ ቁርአን መቅራት አለቀ።
ሌላ ምንም ማብራራት የለም።
ሌላ ስራ የላቸውም። የሚያምር ድምጽ ቁርአን መቅራት ነው። እና አጃቢዎች አሏቸው አብረው የሚመጡ ማለት ነው። ያኛው ልክ ሲቀራ አላህ ምናምን የሚሉት ነገር አላቸው፣ የሆነ መጀድ ነገር እና ይጋባል አልኩ ወደ አንተ። እሱ በጣም በጣም ትልቅ ተጽዕኖ አሳድሮብናል ይመስለኛል። የኔ እኩዮች እስካሁን ድረስ ጆሮዬ ላይ ያለ ድምጻቸው ማለት ነው። ያኔ ብርቅ ነበር፣ እንዳሁኑ እንደዚህ ሞባይል ላይ በሽበሽ አልነበረም information።
ትክክል።
ወይ ከሬዲዮ አንዲት ሬዲዮ ነበረችን፣ የእናቱም የአባቱም ድሮ የኢትዮጵያ ሬዲዮ የሚባል ነበር። እዛ ላይ የሳውዲ ጣቢያ ጎርጉረህ ምናምን ምናምን እያለ ከዛ ነበር የምታገኘው እና ውድ ነበረ እንደዚህ አይነት ነገር። እና እነሱ የሚያደርጉት ነገር በየረመዳኑ በጣም በቃ ተናፋቂ ነበረ። የሆነ ግዙፍ ናቸው የመስር ሰዎች፣ ግብጾች አይተህ ከሆነ huge ናቸው እኮ አይደለም? እና እነሱ ምን ያምራሉ በልጅነት ስናያቸው የሆነ በቃ ቲያትርም ነገር ይመስለናል።
By the way አቡኪ እኛ ለራሱ በጣም ተጽዕኖ ማለት ፈጥረውብናል ብዬ አስባለሁ። የእኛም ጂል ላይ በተለይ እኛ መድረሳ ላይ ምናምን ሀታ ተቅሊድ ለማድረግ በጣም ጥረት እናደርግ ነበር። የመስሪዎች የቂራአ መንገዳቸው የሚያዜሙበት መንገድ አላቅም። እኔ እንደውም በዓለም ላይ በተለይ በሙስሊሙ ዓለም ላይ እንደነሱ ሑንጁራ ጉሮሮ ያለውም አካል አለ ብዬ አላስብም። ይለያል የሚቀሩበትን መንገድ። So ይሄ በጣም ተጽዕኖ ፈጥሮብን ነበር።
በጣም ተጽዕኖ ፈጥሮብናል። የተጽዕኖን እርከኖች እየነገርኩ ነው። ሌላው ደግሞ ልክ እንደዚሁ ረመዳን ሲሆን የወዕዝ ፕሮግራሞች ነበሩ በየመስጊዱ ማለት ነው። ይሄን የምገልጸው ለምንድን ነው? ያን ዘመንና አሁን አንድ አይደለም። አሁን እኮ information እንደ አሸን የፈላበት ዘመን ላይ ነው ያለነው። ያኔ እንደዛ አልነበረም። በቃ ለኛ ሚዲያ ማለት በወቅቱ በደርግ ጊዜ ማለት ነው፣ ሚዲያ ማለት ለኛ መስጊድ ነው። የመስጊድ mic ነው ሚዲያ የሚባለው፣ ሬውተርስ ማለት ነው ለኛ። ምክንያቱም አንደኛ ቴሌቪዥንም የለም እንዳሁኑ። አሁን unlimited የሆኑ ሚዲያዎች ነው አይደል ዩቲዩብ ውስጥ ብትገባ ያለው። ያኔ አንድ ቴሌቪዥን ነው ያለው፣ የኢትዮጵያ ቴሌቪዥን የሚባል፣ ሬዲዮም አንድ ነበር። ስለዚህ እኛ የዲን እውቀቶችን ወይም ደግሞ message ኦችን ምናምን ከመስጊድ ነበር። በመስጊድ mic የተነገረው ነገር ትልቅ ሚዲያ ነው ለኛ። እና በረመዳን የወዕዝ ፕሮግራሞች ነበሩ ከዙሁር በኋላ እና የሚመጡ ትላልቅ ሰዎች ነበሩ እንደነ ሼክ በሽር ዳውድ አይነት። እሳቸውም የአልአዝሃር ምሩቅ ናቸው። በቃ በረመዳን የሚያቀርቡት ወዕዝ ሌላ ነበር። በቃ ህይወት የሚሰጥ ወዕዝ አለ አይደለም? ስለ ቁርአን ነበር የሚያቀርቡት በልዩ የሆነ approach፣ በልዩ የሆነ አቀራረብ። እንዲሁም ደግሞ የመስጊዱ ኢማም ሼክ መሐመድ ወሊ፣ ሁለቱም በዱንያ ላይ የሉም፣ አላህ ይርሐማቸው። እና እነሱ ስለ ራሴ ነው ተጽዕኖ የምናገረው፣ የኔ እኩዮችም እንደዛ ይመስለኛል። እነሱ በረመዳን የሚያቀርቧቸው ወዕዞች በጣም ትላልቅ ስንቆች ነበሩ ለኛ፣ የህይወት ስንቆች ማለት ነው። እና እነሱ ተጽዕኖ ፈጥረውብናል።
ሩህ ይዘራ ነበረ ምክሩ።
በቃ ይተላለፋል፣ እንደዚህ የሚጋባ ነገር ነው። እኔ እንግዲህ በወቅቱ የነበረው የኢልም በረካ ይሁን ወይም ደግሞ ከነበረው አንዳንድ ነገር እኮ በብዛት ሲኖር value ይቀንሳል አይደለም? አሁን እኮ እጅግ የተትረፈረፈ information ላይ ነው ያለነው አይደለም? በአስር ሺዎች የሚቆጠሩ መጽሐፍት በአንድ flash ይዘህ ልትሄድ የምትችልበት ዘመን ላይ ነው ያለው በአንድ ሞባይል። ያኔ ግን እንዳልኩህ ነው፣ ሙስሐፍ ለማግኘት ከባድ ነበር። ለምን? መንግስት ራሱ አይፈቅድም ነበር እነዚህ ሃይማኖታዊ ነገሮች እንዲገቡ ማለት ነው። ያም ሊሆን ይችላል። እና እነሱ ተጽዕኖ
በጣም ፈጥረውብናል።
ከዛ በኋላ ደግሞ ያው እያለ እያለ ሲመጣ ኢህአዴግ ከገባ በኋላ ያው ተስፋፉ እንደዚህ ሃይማኖት፣ ማንኛውም ሃይማኖት በደንብ የሃይማኖት ነጻነት ተገኘ። ከዛ በኋላ በቃ በደንብ ትዝ የሚለኝ ሼክ ሰዒድ አህመድ ሙስጠፋ ናቸዋል፣ ሙፈሲሩ።
ሙፈሲሩ ማለት አላህ
እሳቸው ያኔ ፕሮግራም ነበራቸው በየመስጊዱ። በተለይ ትዝ የሚለኝ አሁን ያልኩ ራሱ መድረሰተል ፈትሕ ጁማ ጁማ የሚሰጡት ደርስ ነበራቸው። እንደዚህም ትንሹ አወሊያ የሚባለው በቃ ያኔ ተፍሲር ያስተምሩ ነበረ። እሱ በጣም ትልቅ ተጽዕኖ ፈጥሯል። በካሴትም ተሰራጭቷል የእሳቸው ትምህርት። የእነሱን ትምህርቶች በጣም ተጽዕኖ ፈጥሮብኛል። ከዛ በኋላ ደግሞ እያለ ብዙ እዚህ ጋር ሌላ ማልዘነጋውም ደግሞ በኋላ እንመጣበታለን እዚህ ትርጉም ስራ ላይ ስለምንመጣ የነ ሀጅ መሐመድ ሳኒ ሀቢብ የቁርአን ትርጉም አለ የአማርኛው። እሱ ራሱ በጣም የሚገርም ነው ብታይ።
የእናንተ generation ላይ በጣም ተጽዕኖ ነበረው።
በጣም ተጽዕኖ ነበረው። ለምን መሰለህ ልድገመው፣ አሁንም እንደ አሁኑ information የተትረፈረፈበት ጊዜ አልነበረም እና የምታገኛቸውን ትናንሽ ነገሮች ትላልቅ እንትን ትሰጣቸዋለህ፣ ቦታ ትሰጣቸዋለህ፣ value ወይም እሴት አላቸው ማለት ነው።
ቦታ ትሰጣቸዋለህ፣
እና እሱ ራሱ የሚደንቅ እኮ ነው አማርኛው፣ በኋላ እንመጣበታለን። እና እነዚህ ነገሮች ናቸው እንግዲህ እያባበሉ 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 ወደ ቁርአን ያስገቡን፣ ወደዚህ ወደ ታላቁ መጽሐፍ የሀያሉ አላህ ሱብሓነሁ ወተዓላ ንግግር የሰፈረበት miracle ወደ ሆነው መጽሐፍ እያባበሉ እያባበሉ ያስገቡን እንደነዚህ አይነት ነገሮች ናቸው።
እዚህ ላይ ማሻአላህ። By the way አቡኪ፣ ምናልባት አንተ ያነሳው ይህ ታሪክ ብዙ ሰዎች ማውራት የሚፈልጉት፣ ማለት አንተ ብቻህን አይደለህም ብዬ ነው የማስበው። ሁሌ እንደዚህ የምላቸው ሰዎች አሉ። የሆነን ጊዜ አንስተው ሲያወሩ ለብዙዎች አንደበት የሚሆኑ፣ ለብዙዎች ምናልባት ድምፅ የሚሆኑ፣ ማለት የዛን ጊዜ የነበረውን እንትን እያስቃኘህን ያለ ነው። እንደው እስኪ አሁን ወደ ያለንበት ዋቂዕ ልመልስክ። ከቁርአን ጋር ያለንን ቅርርብ፣ ያለንን አላቃ መስተጋብር እንደ አጠቃላይ እንዴት ታየዋለህ? አሁን ያለው ተጨባጭ ላይ እንዴት ትመለከተዋለህ?
የሚገርም ነገር ነው። አሁን እንግዲህ እዚህ ላይ የምናገረው የ research summary ወይም የምርምር ውጤት ሳይሆን የራሴን የግል ተሞክሮና exposure ነው ወይም የምመለከታቸው ነገሮች።
انطباع ነው።
አዎ፣ ቁርአን የሚገርመው ነገር ትልቅ ተአምራዊ የሆነ መጽሐፍ ነው። እኛ የቁርአኑ ባለቤቶች ራሱ የሆንነው ሰዎች በቅጡ አላወቅነውም ወይም ደግሞ በአግባቡ አላስተዋልነውም። በጣም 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 ታላቅ የሆነ መጽሐፍ ነው እና ህብረተሰባችን ምን ያህል ቅርርብ አለው? በጣም ተራርቋል ነው ምለው። ቁርአን አሁን በአማርኛ አንድ አባባል አለ፣ በእጅ ያለ ወርቅ እንደ መዳብ ይቆጠራል የሚል አባባል አለ። አባባል ነው። እኛ ይኸውልህ አንድ ምሳሌ ልስጥህ። ቁርአንን እኔ የምመስለው እንዴት መሰለ? ልክ እንደ ሙሳ በትር ነው የምመስለው። የሰይድና ሙሳ በትር፣ ዓሳ ሙሳ ምንድን ነው? የሙሳ ሰይድና ሙሳ ሁል ጊዜ አብረውት ይዘውት የሚሄዱት በትር ነበራቸው። ሁል ጊዜ አላህ ስብሓነሁ ወተዓላ ለነብይነት ሲያጫቸው፣ ለነብይነት ሲቀባቸው፣ ለሚሽኑ ሲመርጣቸው እያወቀ ጠየቃቸው። ሙሳ ሆይ በስተቀኝ እጅህ የያዝከው ምንድን ነው?
وما تلك بيمينك يا موسى።
وما تلك بيمينك يا موسى አላቸው። ልብ በል፣ አላህ እያወቀ ነው የሚጠይቀው። ከዛ እሳቸው ምን አሉ? እንዴ ይሄማ በትሬ ነዋ፣ እደገፍበታለሁ፣ እንደገና ደግሞ ለፍየሎቼ
አራግፍበታለሁ ቅጠል።
አራግፍበታለሁ። በቃ ሌላም ደግሞ ሚና አለው አሉ። ምናልባት ሊደገፉበት ይችላል ወይም ሌላ። ሙሳ ይሄ አይደለም ሚናው፣ አንተ ሁልጊዜ አብረህ በቀኝ እጅህ ይዘኸው የምትዞረው አብሮህ ያለው ነገር ሚናው ይሄ አይደለም፣ በጣም ከፍተኛ ነው፣ እስቲ ጣለው አላቸው።
ألقها يا موسى።
ልክ ሲጥሉት ወደ እባብነት ተቀየረ። ሰይድና ሙሳ በዚህ በትር በአላህ ቸርነት ቀይ ባህርን ከፍለው ህዝብ አሻግረውበታል። በአገሪቱ ላይ የነበረውን የሰይጣን ስራ በሙሉ አክሽፈውበታል።
አምባገነንነት ስርዓት በአጠቃላይ አውድመውበታል፣
አንኮታክተውበታል። የቋጥኝ ተራራን ሲመቱት ደግሞ 12 ምንጮች እንዲፈልቅ አድርገዋል። አብሯቸው እኮ የነበረ ነገር ነው። እሳቸው ግን አያውቁትም። ይሄ ለእኔ ለቁርአን ትልቅ ምሳሌ ነው። አብሮን አለ፣ አብሮን አለ። ምንድን ነው የምታደርግበት ነው? ያ አንዳንዴ አነበዋለሁ፣ ጁማ ጁማ ሲሆን ሱረቱል ካፍ አነባለሁ። አንዳንዴ ደግሞ ተበሩክ አደርገዋለሁ፣ አስቀምጠዋለሁ። ይሄ ነው ሚናው አይደለም።
ልክ ሙሳ አላህ መጀመሪያ ሲጠይቃቸው የሰጡት መልስ እኛ አሁን ካለን relationship ነው ብለህ ነው የምትመስለው።
እንደዛ ነው የምለው።
عجيب ይገርማል።
ሌላ ነው ሚናው፣ ሌላ ነው። ህዝብ የሚያሻግር ነው። ሪዝቅ ነው በውስጡ ያለው። ህዝብን የሚመግብ ሪዝቅ አለው በውስጡ። ህዝብን ከባርነት የሚያወጣ ኃይል አለው። የሸይጣን ትብታብን የመበጣጠስ ኃይል አለው። እንደ ሙሳ በትር አላወቅነውም ይህንን ቁርአን። እንደዛ ነው ምለው። በዚህ ረገድ ቁርአን ምን አይነት ጸጋ እንደሆነ ከገለጹት ሰዎች ውስጥ በጣም ለእኔ የሚያስደስተኝ የፊ ዚላሊል ቁርአን ባለቤት ሰይድ ቁጥብ፣ አልሸሂድ ሰይድ ቁጥብ፣ ፊ ዚላሊል ቁርአን፣ በቁርአን ጥላ ስር የሚል ትልቅ መጽሐፍ አለው። በነገራችን ላይ ሰይድ ቁጥብ የምንለው ታላቅ ሰው በጣም ዝነኛ ነው። ዝነኝነቱ ግን በማን መካከል መሰለ? በዝነኞች መካከል ነው። አሁን አንዳንድ ጊዜ popular ሰው አለ፣ በህዝብ ዘንድ ሁሉ የሚታወቅ ማለት በ ordinary ው ህዝብ በጣም በቃ ታዋቂ ሰው ማለት በ specialist ኦች ዘንድ ታዋቂ የሆነ ማለት ነው። እና የትኛውም የዘመናችን የቁርአን ዙሪያ ላይ ትኩረት አድርጎ የሚሰራ ሰው ብትመለከት ሰይድ ቁጥብን ሳይዘክር የሚያልፍ የለም። እና ሰይድ ቁጥብ ረሕመቱላሂ አለይህ በፊ ዚላሊል ቁርአን በሚለው መጽሐፉ መግቢያ ላይ የጠቀሰው ነገር እዚህ ጋር እንድጠቅስ ይፈቀድልኝ። በጣም የሚደንቅ አገላለጽ አለው። ምን ይላል? በአማርኛ መልሼዋለሁ።
ምን ያህል መሰለህ መግቢያው ላይ በታላቁ ቁርአን ጥላ ስር ተጠልሎ መኖር ታላቅ የሆነ ጸጋ ነው። በጥላው ስር በመኖር በተግባር አጣጥሞት የኖረው ሰው ካልሆነ በስተቀር ስለዚህ ታላቅ ጸጋ ምንነት ማንም ሰው በቅጡ ሊያውቀውና ሊገነዘበው አይቻለውም። ይሄ ታላቅ ጸጋ የሰውን እድሜ የሚባርክ፣ የሚያነጻና ለህይወት ልዕልናን የሚያጎናጽፍ ታላቅ ጸጋ ነው። ምስጋና ለአላህ የተገባው ነው። በዘመናት መካከል በታላቁ ቁርአን ስር የመኖርን ታላቅ ጸጋ አጣጥሜ እኖር ዘንድ እድሉ ተሰጥቶኛል። በዚህ አይነት ጸጋ ውስጥ ስኖር በየትኛውም የእድሜ ክልል ያላጣጣምኩትን ታላቅ ጸጋ እያጣጣምኩ ለመኖር ታደልኩኝ። በዚህ ሁኔታ ውስጥ ሆኜ ይህንን የሰውን እድሜ የሚባርክ፣ የሚያነጻና ለህይወት ልዕልናን የሚያጎናጽፍ ጸጋ አጣጣምኩት። እኔ ኢምንትና ታናሽ የሆንኩትን ባሪያ ኃያሉ አላህ በዚህ ኃያል ቁርአን አማካኝነት ሲያነጋግረኝ እያዳመጥኩ ኖርኩ። በእውነቱ ለሰው ልጅ የሚሰጥ ከዚህ የላቀ ታላቅ ክብር ከቶ ከየት ይገኛል? የዚህ ቁርአንን ያክል ለእድሜ ከፍ ያለ ክብር የሚያጎናጽፍ ከቶ ሌላ ምን ነገር ሊኖር ይችላል? ቸር የሆነው ፈጣሪው ለሰው ልጅ ከዚህ የላቀ ምን የክብር ማዕረግ ሊሸልመውና ሊቸረው ይችላል ይላል።
አላህ።
እና አረብኛው በጣም ነው የሚጥመው ብታይ።
አላህ።
ፊ ዚላሊል ቁርአን ሙቀዲማው መግቢያው ላይ የተገለጸው፣ ቀዳሚ ቃሉ ላይ የተገለጸው እና ቁርአን በጣም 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 እጅግ በጣም ትልቅ ጸጋ ነው።
መግቢያው ላይ ያለ ሐሳብ ነው። አላህ። ልኩን አላወቅነውም። ልክ እንደ ሙሳ በትር።
እንደ ሙሳ በትር። እንደገና ደግሞ ካላጣጣምከው፣ አንተ ውስጡ ካልኖርክ ራሱ በቃላት ሊገለጽ የሚችል ነገር አይደለም ካላጣጣምከው። ስለዚህ እኛ በእኔ በኩል ምለው ምንድነው፣ ይሄ መጽሐፍ በጣም ታላቅ miracle ነው። እኛ ገና በቅጡ አላየነውም፣ በአግባቡ አልመረመርነውም፣ በአግባቡ አልፈተሽነውም፣ በአግባቡ አላየነውም። ስለዚህ ይህንን ነገር ወደዚህ ፊታችንን ማዞር አለብን ነው ምለው። እኔ በቃ አንድ ነገር ልናገር። የኛ የዚህ የኡመተል ኢስላም ችግር፣ በእኔ አስተያየት የኡመተል ኢስላም ችግር አንድ ነው፣ መፍትሄውም አንድ ነው። ችግሩ ከቁርአን መራቅ ነው። መፍትሄው ደግሞ ወደ ቁርአን መቅረብ ነው። አለቀ። ሌላ ምንም አይነት ፎርሙላ አያስፈልግም። ያኔ ሁሉም ነገር successful እንሆናለን።
በጣም ጥሩ። ይህ በጣም critical፣ አሁን ወደምፈልገው ቦታ እየመጣህልኝ ነው። ያለው ችግር ዋነኛው ኮሮና base ኡ መደላድሉ መሬቱን እንደው ይዞብን ያለው ከቁርአን መራቅ ነው። ሌሎቹ እዛ ላይ የተደራረቡ ነገሮች ናቸው። ስለዚህ ለመስተካከልም ገና ስር መሰረቱ መስተካከል የሚችለው ወደ ቁርአን ስንቀርብ ነው። አሁን ይህንን ደግሞ كيف نتعامل ማለት አሁን አነሳክ አቡበከር፣ ከቁርአን መራቅ ነው ችግራችን፣ ሁሉም ሰው ከቁርአን መራቅ ነው ችግራችን ብሎ ሊያነሳ ይችላል፣ ሊገነዘበው ይችላል። ነገር ግን ቁልፉ ያለው okay እሺ፣ እንዴት ነው ወደ ቁርአን መቅረብ የምንችለው ነው point ኡ ያለው እሱ ጋር ነው። አሁን ወደዚህ ደግሞ መፍትሄ እንሸጋገር። ፊት ለፊታችን ላይ ያለው መጽሐፍ አቡኪ ላነሳው ትልቅ ጥያቄም ችግርም መድኃኒት ይሆናል ተብሎ የተበረከተ የተጻፈ ነው። ይህን መጽሐፍ እንደው እስኪ እንደ አጠቃላይ ከማየታችን በፊት እንዴት ልታገኘው ቻልክ? መጀመሪያ መጽሐፉን እንግዲህ አንተ ወደ ቁርአን የቀረብክበትን ወደ ቁርአን የተጠጋህበትን እርከን አየን። እንዴት መቅረብ ቻልክ? እስኪ ወደዚህ ጥያቄ ለፍ።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነመልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
كيف نتعامل مع القرآن العظيم ይህንን መጽሐፍ እንዴት አገኘው?
Wow፣ በጣም ትልቅ ጥያቄ ነው ያነሳው። ይሄ መጽሐፍ كيف نتعامل مع القرآن العظيم የሚለው መጽሐፍ በታላቁ ኢማም በዩሱፍ አልቀርዳዊ የተጻፈ በጣም ምርጥ መጽሐፍ ነው።
رحمه الله።
رحمه الله تعالى። ከሳቸው ስራዎች ውስጥ ጥቀስ ብትለኝ፣ ከ200 መጽሐፍታቸው ውስጥ ጥቀስ ብትለኝ ቁጥር አንድ ማስቀምጠው ይሄ كيف نتعامل مع القرآن العظيم የሚለው መጽሐፍ ነው። በጣም ህይወት ቀያሪ መጽሐፍ ነው። በነገራችን ላይ ይሄ ከዚህ መጽሐፍ ጋር እንዴት ተዋወቅ? ያው የእሳቸው መጽሐፍት አገራችን ላይ መተዋወቅ ሲጀምር በዛ አማካኝነት ልተዋወቅ ችያለሁ።
ከእሳቸው ጋር personally ማለት ነው።
አዎ፣ ማለትም የእሳቸው መጽሐፍት የሆነ ወቅት ላይ ነው ወደ ሀገራችን የገባው።
ወደዚህ
ቀደም ሲል እንዳልኩህ መጽሐፍ እንደዚህ የተስፋፋበት አልነበረም። ያለፉት ከ30 ዓመት ቀደም ብሎ። አሁን እናንተ ትልቅ ኒዕማ ላይ እኮ ነው ያላችሁ፣ ላይመስላችሁ ይችላል።
በጣም እኛ ትክክል።
ያኔ በተለይ በደርግ ዘመን በሚባለው ሃይማኖት በአጠቃላይ ክልክል ነበር። በመሰረቱ እንደ ኋላ ቀር ተደርጎ ይቆጠር ስለነበር circular ነበር። በየትኛውም የሀገሪቱ ዳር ድንበር አረብኛ መጽሐፍትም ሆነ ጋዜጣም ሆነ አይገባም ነበር፣ ክልክል ነበር።
አጂብ።
ከዛ ኢህአዴግ ሲመጣ ነው የሃይማኖት ነጻነት በህገ መንግስት ከተረጋገጠ በኋላ ሃይማኖቶች መስፋፋት ጀመሩ። የሃይማኖት literature ኦች ማለት ነው። ያኔ መጽሐፍ ከመስር የሚያመጡ ሰዎች ተፈጠሩ። በተለይ አልአቅሳ የሚባለው መጽሐፍት ቤት የወንድማችን ሰኢድ መጽሐፍት ቤት ነው ትልቁ አስተዋጽኦ ያደረገው በዚህ ረገድ። እነሱ መጽሐፍ ሲያመጡ ከዛ መሸመት ጀመርን ማለት ነው።
Okay.
እዛ ተዋወቅን ከነሱ ጋር፣ ከዚህ መጽሐፍ ጋርም በዛው ተዋወቅን። በበኩሌ እኔ በዋናነት እውቀቴን ያዳበርኩት በራሴ በአብርሆት ነው፣ ወይም ደግሞ በማንበብ ብዛት። መጀመሪያ አረብኛ ቋንቋ በደንብ ተማርኩኝ። ኡስታዝ ኡመር አማን የሚባሉ የመድረሰተል ፈትሕ መምህር ናቸው።
Okay.
የመዲና ዩኒቨርሲቲ ኽሪጅ፣ የአልአዝሀርም ኽሪጅ ናቸው። እሳቸው በግል ለ2 ዓመት ያክል ነሕው፣ ሰርፍ የመሳሰሉት ቀዋዒድ አሉገ አልዓረቢያ በደንብ አድርገው አስተምረውኛል። የአረብኛ ቋንቋ ችሎታ ስለነበረኝ መጽሐፍት በብዛት አነብ ነበር፣ የአረብኛን መጽሐፍት ማለት ነው። የእሳቸውን መጽሐፍት በዛው መልኩ አነበብኩኝ እና ይህ መጽሐፍ በጣም ማረከኝ። ቀደም ሲል በገለጽከው መልኩ በድምጻችን ይሰማ ትግል ጊዜ ወደ እስር ቤት ስንገባ እስር ቤት ውስጥ ሆኜ በድጋሚ አነበብኩት። በነገራችን ላይ እስር ቤት በጣም የማንበቢያ ቦታ ነው።
Okay.
እዛ ውስጥ ነው የተረጎምኩት።
Okay.
ክፍል አንዱን chapter 1 ን እዛ ውስጥ ተርጉሜ፣ ራሱን የቻለ ታሪክ አለው፣ ልናወራው እንችላለን። እዛ ነው የተረጎምኩት። ወደፊት አሁን በቅርቡም እየተረጎምኩት ነው። ሙሉ ተተርጉሞ ይወጣል። አሁን ክፍል አንዱ ተተርጉሞ ወጥተዋል።
ኢንሻአላህ
በጣም በጣም ድንቅ መጽሐፍ ነው። ማለትም ምንድን ነው፣ ቅድም ላልነው ነገር መልስ የሚሰጥ ነገር ነው።
መልስ የሚሰጥ መጽሐፍ ነው።
ማለትም ከቁርአን ጋር ተራርቀናል። ስለዚህ ምን ይሁን፣ እንዴት ነው ታዲያ ከቁርአን ጋር መቀራረብ ሲባል ምን ማለት ነው?
ምን ይሁን
ከቁርአን ጋር መኗኗር ሲባል ምን ማለት ነው? ከቁርአን ጋር እርቅ መፍጠር ሲባል፣ በቁርአን ጥላ ስር መኖር ሲባል ምን ማለት ነው የሚለው እንዳለ ቴክኒኮችን ነው የሚያሳየው።
tool ኦቹን ABCD እያለ ማለት ነው።
ABCD እያለ በአራት ክፍል የተቀነበበ መጽሐፍ ነው እና ማንኛውም ሰው በቃ ሊገነዘብ ይችላል ምን ማለት ነው ከቁርአን ጋር መኖር ሲባል፣ ወደ ቁርአን መቅረብ ሲባል። በነገራችን ላይ ከቁርአን ባህሪ ውስጥ ይሄ ነብዩ ሰለላሁ ዐለይሂ ወሰለም የገለጹት ነገር ነው።
አላህ
ቁርአን ስትቀርበው በጣም የበለጠ ይቀርብሃል። ስትቀርበው በጣም የበለጠ ይቀርብሃል። በጣም የበለጠ ይቀርብሃል። ወደ ብርሃኑ እየወሰደህ ነው የሚሄደው። ልክ ስትርቀው እየራቀ ይሄዳል። ስትርቀው እየራቀ ይሄዳል። ስትርቀው እየራቀ ይሄዳል። ይሰወራል ካንተ። በጣም እንዲህ አይነት miracle የሆነ መጽሐፍ ነው።
እንደው ግን አብዬ አንተም በትርጉም የነካው part ላይ የመጀመሪያዎቹ ክፍሎች ላይ ይህ ሀሳብ አለ። የእስር ቤቱንም መጽሐፉ የተተረጎመበትን ሂደትም እንደው እኔ ብቻ ሳይሆን እኛን የሚከታተልን የሚታደምን ሁሉ መስማት ይፈልጋል ብዬ አስባለሁ። ከዛ በፊት ግን እንደው ይህ ነገር ሲበረከት የሆነ ክፍተት አይተሃል አንተ፣ የሆነ ማበረከት ያለብኝ ነገር አለ እዚህ አካባቢ ክድሚያ ይጎላል ብለህ ነው። ወደ ትርጉሙ ከመምጣቴ በፊት እቺን point ብነካት ብዬ ወደድኩኝ። ቁርአን እንደው እንዳጠቃላይ በሀገራችን ተከድሟል ብለህ ታስባለህ?
እንኳን በሀገራችን በዓለም ላይም በደንብ አልተካደምም። በተለይ ከትርጉም አንጻር እንደውም የዚሁ መጽሐፍ ጸሐፊ አንድ ጊዜ ሲናገሩ ምን ሰማኋቸው? በተለይ በትርጉም ረገድ አሉ ልክ የ Bible ን ያህል፣ አሁን Bible ዓለም ላይ በጣም በበርካታ ቋንቋዎች ተጽፏል እና በዋናነት የተጻፈው ደግሞ በ institution ነው የተጻፈው፣ በ institution ኦች ነው የተተረጎመው።
ድርጅቶች ናቸው።
አዎ፣ ተቋማት ናቸው የሚተረጉሙት። ቁርአን ግን ግለሰቦች በመልካም ፈቃድ እየተነሱ ነው የሚተረጉሙት። ስለዚህ አሁን እሳቸው ምን አሉ? ልክ የእንግሊዝኛውን በእንግሊዝኛ እንኳን አሉ በተቋም ደረጃ እንደው ጥንቅቅ ብሎ የተተረጎመ አለመኖሩ በጣም ያሳዝናል አሉ። ወደ ሀገራችን ስንመጣ ገና አልተነካም እንጂ ያን ጊዜ አሁን አንድ ትርጉም አለ የሚባለው፣ በነገራችን ላይ አሁን ሼክ መሐመድ ሳኒ ሀቢብ የተረጎሙት መጽሐፍ የቅዱስ ቁርአን ትርጉም በጣም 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 ስታንዳርዱን የጠበቀ፣ እንደውም እኔ የምለው ምንድን ነው፣ አሁን ለአረብኛ ቋንቋ ስታንዳርዱ ምንድን ነው? ቁርአን ነው አይደል? የአረብኛ ቋንቋ መመዘኛው እኮ ቁርአን ነው፣ ማስመሪያው። እነ ሀጅ ሳኒ የተረጎሙት የቅዱስ ቁርአን ትርጉም ለአማርኛ ቋንቋ ራሱ ስታንዳርድ ነው። ለአማርኛ ቋንቋ ራሱ አረፍተ ነገር ብትል፣ ሞክሼ ሆሄያት ብትል፣ ስርዓተ ነጥብ ብትል፣ የቃላት አጣጣል ብትል እንደው በሚገርም ሁኔታ ነው የተረጎሙት። ብዙ ናቸው። በነገራችን እነሱ ራሱ እንደ ተቋም ሆነው ነው የተረጎሙት። ብቻቸውን ሀጅ መሐመድ ሳኒ ብቻቸውን ሳይሆን በቅድሚያ በእርግጥ ሼክ መሐመድ
አሊ ሀቢብ።
ሼክ መሐመድ ሳኒ ሀቢብ አሉ። ከዛ የእሳቸው ሼክ መሐመድ ሳዲቅ አሉ። ሁለቱ ሆነው ነው የተረጎሙት። ከዛ ሌሎችም ደግሞ የኢትዮጵያ ከተለያየ ክፍለ ሀገር በጊዜው የተውጣጡ ሰዎች አሉ። እሱ ራሱ በነገራችን ላይ ይሄንን ራሱ እዚህ ፕሮግራም ላይ ልታቀርበው ትችላለህ። ሰዎች አሉ ይሄን በደንብ የሚያውቁ የተተረጎመበትን መንገድ ማለት ነው። ሼክ መሐመድ ሳዲቅ ናቸው ካልተሳሳትኩ፣ ከሼክ መሐመድ ሳኒ ሀቢብ ጋር ሆነው የተረጎሙት። እና እነሱ የተረጎሙበትን መንገድ ራሱ የቻለ ትልቅ story ስላለው እንደውም በዚህ ፕሮግራም ላይ ብታቀርበው ደስ ይለኛል። እነሱ ሞክረዋል በራሳቸው በአጼ ኃይለ ስላሴ ዘመነ መንግስት ነው። እንደውም የዛኔ ለምንድን ነው የተተረጎመው ይባላል። አጼ ኃይለ ስላሴ በወቅቱ ከነበሩት እነ ንክሩህማ ምናምን ከሚባሉ የአፍሪካ መሪዎች ጋር፣ ከነ ጀማል አብዱልናስር ጋር የአፍሪካ አንድነት ድርጅትን የመሰረቱበት ጊዜ ነበር ይባላል። እና ያኔ የአፍሪካ መሪዎች ሲመጡ እንዴት ነው እስልምና የት አለ ብሎ ከጠየቁ ለነሱ ተብሎ ነው የተተረጎመው ይባላል። Anyways ንጉሱ ራሳቸው ናቸው ያዘዙት ትእዛዙን ማለት ነው። በነ ሼክ በሽር ዳውድ አስተባባሪነት ነው የተተረጎመው። ያኔ ሞክረዋል። አሁን ግን አሁን ባለንበት በዚህ በተመቻቸ ጊዜ ግን በእኔ አስተያየት በተለይ እንደ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አይነቱ ተቋም ለዚህ ጉዳይ ትኩረት ሰጥቶት በተቋም ደረጃ በአረብኛ ቋንቋም በቁርአን ተፍሲርም በአማርኛ ቋንቋም expert የሆኑ ሰዎችን አሰባስቦ አንድ ትልቅ ፕሮጀክት በማድረግ ቁርአንን ማስተርጎም መቻል አለበት። በቁርአን ተፍሲር የተካነ ሰው፣ በአረብኛ ቋንቋም የተካነ ሰው፣ በአማርኛ ቋንቋም። ለምን መተርጎም ሲባል የሚተረጎምበትም የምትተረጉምበትም ቋንቋ ማወቅ አለብህ እና በዛ በተቋም ደረጃ መተርጎም አለበት በእውነቱ። ምክንያቱም የሙስሊሞች የእምነት መሰረታዊ ምንጭ ነው። የዚህ የዘመኑ ሰው ሊረዳ በሚችልበት አግባብ የቀደሙ አባቶችን ስራ መሰረት አድርጎ ማለት ነው፣ የነ ሀጅ መሐመድ ሳኒ ሀቢብ ስራ መሰረት አድርጎ ነገር ግን ይሄንን ዘመን በሚዋጅ በቀላል አማርኛ ማለት ነው። አሁን ያኔው ትንሽ ከበድ ይላል። አሁን ሰበብ ኑዙል ምናምን የማያውቅ ሰው እንዲሁ ማንኛውም ሰው ላንብበው ቢል አይረዳውም። ለዚህ ዘመን ሊሆን ለዚህ ዘመን ሰው ለ21ኛው ክፍለ ዘመን ሶስተኛው decade ትውልድ ሊሆን በሚችል መልኩ ይሄ ተቋም አሁን የገለጽነው ተቋም ማስተርጎም መቻል አለበት። ይሄ ትልቅ ክፍተት ነው። እውነቱን ለመናገር እኔ በዚህ ረገድ አልተካደመም ነው ምለው። በሀገር ውስጥ ቋንቋዎች እንደውም በአማርኛ ብቻ ሳይሆን አማርኛ የፌዴራል መንግስቱ የስራ ቋንቋ ነው፣ ልክ ነው። ሌሎች የሀገር ውስጥ ቋንቋዎች አሉ ሰፊ የህብረተሰብ ክፍል የሚናገራቸው፣ በእነሱም ቋንቋዎች ጭምር በተቋም ደረጃ መተርጎም አለበት። ምክንያቱም አሁን ብዙ ወንድሞች ሙከራ አድርገዋል እኮ በግላቸው ተነሳሽነት ማለት ነው አሉ። አሁንም የተለያዩ እዛም እዛም የተበታተኑ ግን የግል እንትን ነው ይሄ የግል ጥረት ቁርአን ግን በግል ጥረት ብቻ በቂ አይደለም።
ጥረት ነው።
በ team work ወይም በቡድን ስራ እንዲሁም ደግሞ በተቋም ጥላ ስር ሆኖ ልክ እንደ ፕሮጀክት ተይዞ መተርጎም አለበት።
መኸደም አለበት።
በቃ በእኛ በዚህ እድሜያችን ለቀጣዩ ትውልድ ይሄንን ነገር ማበርከት መቻል አለብን። አሁንም ይሄ አሁን የገለጽኩ የእስልምና ጉዳዮች ምክር ቤት እድል አለው ማለት ነው። ጠቅላይ ምክር ቤት እድል አለው፣ ጊዜ አለው። ይሄ ነገር ትኩረት አድርጎ በዚህ አጋጣሚ የሚያዳምጡኝ ካሉ የስራ ኃላፊዎች ቢያስቡበት ጥሩ ነው እላለሁ።
መርሐባ ጀዛከላሁ ኸይረን። አሁን ወደ አንተ ልመለስ። እንደው እስር ቤት በጣም ለማንበብም ወደ ንባብ ለመቅረብም ወደ አላህ ለመቅረብም ከራስ ጋር ለማውራትም ለመሰብሰብም ብዙ እድሎችን ይሰጣል፣ ይታወቃል።
አንተ ደግሞም አላህ ፈቅዶና አላህ ሽቶ ይህን የመሰለ በጣም ግሩም ስራ እንድታወጣ ለህዝቡ እንድታበረክት አላህ ተውፊቁን ሰጥቷል። እስኪ እሱን ታሪኩን እንስማው። እንዴት ነው የሆነው?
የሚገርም ነው። በጣም ረዥም ነው። በአጭሩ ነው የሚገልጸው። እንዳልከው እስር ቤት 3 ዓመት ያክል ታስሬያለሁ። ማዕከላዊ፣ ቅሊንጦ፣ ቃሊቲ የሚባሉ እስር ቤቶች አሉ። ለ3 ዓመታት ያህል ታስሬያለሁ። እኔ በህይወት ዘመኔ ከዛ በፊትም ወደፊት ከዚህ በኋላ በዛ 3 ዓመት ውስጥ ያነበብኳቸውን መጽሐፍት ያክልና ብዛት ማነብ አይመስለኝም። በጣም በብዛት ነው ያነበብኩት። እንደገና ደግሞ የእስር ቤቱ የቤተ መጻሕፍት ኃላፊ ነበርኩኝ።
የእስር ቤቱ ቤተ
እስር ቤት ውስጥ እኮ ቤተ መጻሕፍት አለ፣ ፀጉር ቤት አለ፣ ካፌ አለ። የ library ው ኃላፊ ነበርኩኝ። የ100 ብር ደሞዝ ነበረኝ እና እኔ ነኝ የምከፍተው የምዘጋው እዛ ውስጥ።
እስረኛ ሆነ ደሞዝተኛ ነበር።
የ100 ብር ደሞዝ ነው። እና እዛ ውስጥ በጣም ነበር ያነበብኩት። በቃ አልሐምዱሊላህ ረቢል ዓለሚን። እና እዛ የነበሩ ወንድሞች like እንደነ ኡስታዝ አቡበክር አህመድ፣ ኡስታዝ አህመድ ዲን ጀበል፣ ኡስታዝ ያሲን ኑሩ፣ ለምንድን ነው አንተ ልጅ መጽሐፍ ማትጽፈው ችሎታህን ተጠቅመህ ይሉኛል። እንግዲህ እነሱ ናቸው ያተጉኝ። እውነቱን ለመናገር ለምንድን ነው ማትጽፈው? ለምንድን ነው ማትጽፈው? እሺ አልኩኝና ይህንን መጽሐፍ መጻፍ ጀመርኩኝ ማለት ነው። ከዛ ይህ መጽሐፍ ሲጻፍ ደግሞ ያው በእጅ ነው የሚጻፈው፣ በስክሪፕቶ እንደ ላፕቶፕ ሊኖር አይችልም መቼም፣ መውጣት አለበት ከእስር ቤቱ ማለት ነው። ባለቤቴ ወይዘሮ ሀያት ጥይብ ነች ይዛ ስትወጣ የነበረው ያን ወረቀት። አሁን እንግዲህ ሚስጥሩን አወጣሁት ማለት ነው። እሷ ይዛ እየወጣች እዚህ ጸሐፊ አለች ወይዘሮ አለውያ፣ እሷ ነች ነበር የምትጽፈው። በዚህ መልኩ ነው የሚገርም ነገር። ከዛ እንደገና edit ለማድረግ እንደገና መግባት አለበት። በኮምፒውተር ተጽፎ print ከተደረገ በኋላ እንደገና በድብቅ መግባት አለበት።
ለአንተ ማየት አለብህ፣ ማረጋገጥ
በድብቅ ይገባል፣ በድብቅ ይወጣል ማለት ነው። መጨረሻ ላይ መጽሐፉ ጥንቅቅ ብሎ ካሜራ ready ከሆነም በኋላ፣ ለህትመት ዝግጁ ከሆነም በኋላ እንደገና ይገባል፣ ታርሞ ይወጣል። ወንድሞችም አይተው አርመውት አስተካክለውት በዛ መልኩ ነው የታተመው። ትልቅ ታሪካዊ ነው ማለት ነው ለኔ። ነገር ግን ሙሉ ደግሞ መሰራት አለበት። ሙሉ በቃ የኔ የህይወት ዘመን ፕሮጀክት ነው ይሄ።
ትክክል።
አደርገዋለሁ በአላህ ፍቃድ።
ኢንሻአላህ።
እና የመጽሐፉ ታሪክ ይሄን ይመስላል።
ኢንሻአላህ። እንግዲህ የብዙ ሙስሊሞች ሲመሩ የነበሩ ወንድሞች ግፊት ተጨምሮ፣ ከዛ ያውኪ ያንተ ደግሞ ጥረት ተጨምሮበት፣ ከዛ ደግሞ አሁን ባነሳው መልኩ በባለቤትህ በኩል እየወጣ እየገባ እየወጣ ተስተካክሎ አሁን ላይ ለህዝቡ በቅቷል። አሁን ላይ ከታላቁ ቁርአን ጋር እንዴት እንኗኗር በሚል ርዕስ ሁለቱ chapter ኦች አንድ ላይ ሆነው የተለያዩ መጽሐፍ መደብሮች ላይ ሰዎች ማግኘት ይችላሉ። አሁን የምናወራቸውን ሀሳቦች እያንዳንዱ ነገር በ order ተሰድሮ ታገኙታላችሁ። እስካሁን direct ወደ መጽሐፉ እንግባ። እስካሁን ድረስ እንዲህ ካሟሸ ነው ማለት ነው።
ለዚህ ለ21ኛው ክፍለ ዘመን ሶስተኛው decade ላይ ላለነው ለእኔና ለአንተም እንደዚሁ በቀጥታ የሚያናግር መጽሐፍ ነው። የዛሬ 1400 ዓመት በፊት የተጻፈ የሆነ የአረብኛ literature ቢገኝና አሁን ቢታይ የሆነ ሰው የጻፈው ማለት ነው ቢታይ እንደው በጣም እጅግ አስቂኝ ነገር ቅርስ ነው ሊሆን የሚችለው። ሰይድና ሙሳ ባህር አሻግረዋል ተብለዋል። አሁን አናየውም፣ እናምንበታለን። የቁርአን ተአምር ግን አሁንም አለ፣ present ነው። ቁርአን የበለጠ ፍንትው የሚለው challenge በተደረገ ቁጥር ነው። Challenge አርጉኝ ነው የሚለው ቁርአን።
ታገሉኝ እስኪ ጠይቁት።
እስቲ ይሄን የመሰለ ኢና አዕጠይናከል ከውሰርን የመሰለ አምጡ እኮ እያለ ነው።